ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ይህ GMM TV ነው። ፕሮግራማችን ጉዳያችን ነው የሚሰኘው። ጉዳያችን ዘወትር ሰኞ ምሽት 2 ሰዓት ላይ ወደ እናንተ ይደርሳል። ዛሬም አንድ ጉዳይ ይዘን መጥተናል። በተለይ ሰሞኑን በመዲናችን አዲስ አበባ የተለያዩ የሙዚቃ ድግስ ወይም ኮንሰርት ተዘጋጅተዋል። እነዚህ ኮንሰርቶች ምን ይዘት አላቸው? መጽሐፍ ቅዱሳዊ ይዘታቸው ምንድን ነው? በሚል አንዳንድ ሀሳቦችን እንድናነሳ እንግዳ ጋብዣለሁ። ጆንሰን እጅጉ አብሮኝ ነው የሚገኘው። ፕሮግራሙን እንድትከታተሉ እጋብዛለሁ። ጆንሰን እጅግ አድርጌ አመሰግናለሁ ስለ ጊዜህም።
እኔም እጅግ አድርጌ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
አመሰግናለሁ። ዕቅበተ እምነት ላይ ነው የምትሰራው። ምን ማለት ነው ዕቅበተ እምነት?
ዕቅበተ እምነት እምነትን መከላከል ማለት ነው። ሁለት አይነት አቅጣጫ አለው። ከውጪ ወይም ደግሞ ከባዕድ ሃይማኖቶችና ፍልስፍናዎች ክርስትናን የሚያጠቁ ሀሳቦች ሲሰነዘሩ የሚመክት፣ የሚከላከል፣ ምላሽ የሚሰጥ የስነ መለኮት ትምህርት ክፍል ነው። ራሱን የቻለ ትምህርት ነው። ሁለተኛው ደግሞ ያው ቤተ ክርስቲያን ውስጥ የተለያየ የስህተት ልምምዶች፣ ሀሳቦች ይነሳሉ በተለያየ ጊዜ። እነኛን ለማጥራት የሚሰራ polemics ብለን የምንጠራው የምካቴ አይነት ነው እና ሁለቱም ያው የስነ መለኮት ትምህርት ክፍል ነው ማለት ይቻላል።
በጣም ደስ ይላል። በጣም ደስ ብሎኛል ስላገኘሁ በዚህ አይነት ሀሳቦችን ልናነሳ ስለተገናኘን። በተለይ ቀደም ሲል መግቢያ ላይ እንዳልኩት ሰሞኑን ኮንሰርት፣ የተለያየ ሙዚቃ ድግስ ይባላል። እንግዲህ I don't know፣ በኋላ ላይ በደንብ እናነሳዋለን። ግን እንደው መጀመሪያ ግን ስለ ነፃነት እስቲ እናወራ። አሁን ነፃነት አግኝተናል። በነፃነት ነው እየሰበክን ያለ ነው። በነፃነት አደባባይ ወጥተናል እያልን ነው። እንደው ምንድን ነው ነፃነት?
ነፃነት እንግዲህ እኔ እድል ነው ብዬ ነው የማስበው። ነፃነት እድል ነው። Actually አንዳንድ ዝማሬዎች ሁሉ ተሰርተዋል በነፃነት ዙሪያ ብዙ ተብሏል። ነፃነትን የሚቃወሙ ሰዎች አሉ። ግን ነፃነትን አትቃወመው ማለት ምን ለማለት ፈልጌ ነው? ነፃነትን ገፍተህ መቼም ባርነትን አትጠራም እና ነፃነት እድል ነው። ነፃነትን ሳይሆን መቃወም ያለብን ብዬ ማምነው ነፃነቱን እንዴት ነው handle ያደረግነው፣ ነፃነቱን የያዝንበት ወይም ነፃነቱን እየተጠቀምን ያለንበት፣ እድሉን እየተጠቀምን ያለንበት መንገድ wrong፣ የተሳሳተ ሊሆን ይችላል እና ያንን ነው ማረም ያለብን እንጂ በራሱ ነፃነቱ እድል ነው ብዬ አስባለሁ። እንዳነሳኸው የቤተ ክርስቲያን ነፃነት ዘመን ነው ተብሎ ይታሰባል። በተለይ ከደርግ ዘመን በኋላ፣ አዎ፣ ከኢህአዴግ ጀምሮ ያለው ዘመን የነፃነት ዘመን ነው። አሁን ደግሞ ያለው more የተሻለ ፕሮቴስታንቱ እንደ ሃይማኖት ተቀባይነትን በመንግስት ደረጃ፣ በህገ መንግስት ደረጃ ያገኘበት ስለሆነ ነፃነቱ እጅግ እንደውም ከፍ እያለ ነው ማለት ነው እና የአምልኮ ቦታዎችን እስከ ማግኘት ድረስ እየደረሰ ነው። እንግዲህ ከመሰብሰብ ነፃነት ጀምሮ የአምልኮ ቦታዎችን ከመንግስት እስከ መረከብ ድረስ ያለው ሂደት ነፃነት ነው ሊባል የሚችለው። እምነትን ማስፋፋት አለ በዚህ ውስጥ፣ እምነትን መግለጥ አለ በተገቢው መንገድ። እነኚህ ሁሉ እንግዲህ ከነፃነት ጋር ይያያዛሉ። ነፃነትን እንግዲህ ስትቃወም እነኚህን ነገሮች ሁሉ ነው አብረህ የምትቃወማቸው እና እኔ ነፃነት በራሱ ችግር ነው ብዬ አላምንም።
እንግዲህ ከነፃነት ጋር በተያያዘ አንድ መዝሙር ብንጋብዝ ብለን አስበን ነበረ፣ የዘማሪ ደረጀ ከበደን። እሱን ብንጋብዝ ምን ይመስላል?
በጣም ጥሩ። እሺ፣
ለተመልካቾቻችን እሱን እንጋብዝና ከመዝሙሩ ስንመለስ በዚሁ በነፃነት ጉዳይና በተለይ ሰሞኑን ስለተደረጉት ኮንሰርቶች አንዳንድ ሀሳቦች እናነሳለን። አብራችሁን ቆዩ።
ተመልካቻችን ከዝማሬው ተመልሰናል። አብራችሁን ስላላችሁ እናመሰግናለን። ውይይታችንን እንቀጥላለን። ጆንሰን፣ ወደ ቀጣዩ ጥያቄ ልለፍ። በተለይ ቤተክርስቲያን አሁን በነፃነት ዘመን ውስጥ መሆኗ ወይም ነፃነትን አግኝተናል ማለታችን እያመጣ ያለው አዎንታዊ ወይም አሉታዊ ተጽዕኖ ምንድን ነው?
እንግዲህ ያው ከነፃነት ጋር አብረው እየመጡ ያሉ ብዙ ነገሮች አሉ። ዝማሬው ላይም እንደሰማኸው የልምምድ ቅይጥነት፣ የትምህርት ቅይጥነት፣ በበጎች በር ተኩላዎች ዘው አሉበት ነው ያለው ዘማሪው። እና እንደዚህ በጣም ልቅ የሆኑ ነገሮችን ታያለህ። እና ግን እንደዚህ አይነት ልቅነቶች ነፃነት በሌለበት ዘመን አልነበሩም ወይ ብለህ ስትጠይቅ በደንብ ነበሩ። በደርግ ዘመንም የስህተት ትምህርትን የሚያስፋፉ ትምህርቶች በተለያየ መንገድ ይሰራጩ ነበር፣ በቤተ ክርስቲያን ውስጥ ማለት ነው። በኦዲዮ ያኔ ይሄው እንትን ነበረ፣ ምንድን ነው እሱ የ deck ክር ምን ነበረ የሚባለው?
በምስል ያለው።
በምስል ያለው VHS፣ በ VHS አገር ሸቀጥ የሆኑ ትምህርቶችና ልምምዶች ይገቡ ነበረ እና መጽሐፎችም ይተረጎሙ ነበረ። ባዕድ ትምህርት የሚያስተምሩ መጽሐፎችም ይተረጎሙ ነበረ። ስለዚህ ነፃነት ባልነበረበትም ዘመን ነበሩ ማለት ነው። ሐሰተኛ ትምህርቶች፣ ሐሰተኛ ልምምዶች በዛም ዘመን ነበሩ። አሁን ደግሞ ያው የሚዲያ ዘመን ስለሆነ ስህተቶች የሚጋለጡበት አይነት ሁኔታ ተፈጥሯል ብዬ ነው የማስበው። አስቀድሜ እንዳልኩት ግን ነፃነት እድል ነው። የመሰብሰብ ነፃነት ማግኘት፣ እምነትን የማስፋፋት እድል ማግኘት እና የአምልኮ ቦታዎችን የማግኘት ህገ መንግስታዊ መብት የማግኘት ሁኔታ አለ እና እነኚህ ሁኔታዎች መለካት አለባቸው። በእርግጥ መለካት አለባቸው። ከውጤታቸው አንጻር መለካት አለባቸው። ከውጤት አንጻር ስንለካቸው አዎንታዊ የሆኑ ውጤቶች አሉ፣ ደግሞ የዛኑ ያህል አሉታዊ የሆኑ ውጤቶች አሉ። እነኚህ ውጤቶች ከቤተ ክርስቲያን እድገት አንጻር መታየት አለባቸው ብዬ አስባለሁኝ። ያው ነጻነቱ የቤተ ክርስቲያንም አይደል? ስለዚህ እነኚህ ነገሮች በቤተ ክርስቲያን ላይ ምን አይነት እድገት አምጥተዋል የሚለው ነገር ነው መታየት ያለበት። እንግዲህ በዚህ በነጻነት ዘመን ከፍተኛ የሆነ numerical growth አሳይታለች ቤተ ክርስቲያን። የቁጥር እድገት የምንለው ወይም ደግሞ የ quantity growth የምንለውን ቤተ ክርስቲያን በደንብ radical በሆነ መንገድ አሳይታለች። ሁለተኛው እድገት የ quality ወይም የጥራት እድገት የምንለው ነው። ይሄ ደግሞ ያሽቆለቆለበት ሁኔታ ነው ያለው። የ numerical growth ኡን፣ የቁጥር እድገቱን በአዎንታዊነት ልናየው ይገባል ብዬ አምናለሁ። ምክንያቱም የቁጥር እድገት ሲኖር ነው ጥራት ላይ የምትሰራው። መሰረታዊ ነገር ነው። የቁጥር እድገት አስፈላጊ ነው። በአዎንታዊነት አይተን ይሄንን እንትን ልናደርገው ልናበረታታ ነው የሚገባው እንጂ የቁጥር እድገትን ልንቃወም አይገባም። ግን ለምንድን ነው እሱ የ quality ወይም የጥራት እድገት ማምጣት ያልተቻለው የሚለውን ነገር ማሰብና መስራት ያለብን እዛ ላይ ነው ብዬ አስባለሁኝ። የቁጥር እድገት እንግዲህ ስንል የቤተ ክርስቲያን ህንፃዎችን መገንባት፣ የቤተ ክርስቲያንን የፋይናንስ አቅም እና የፕሮግራሞች መብዛት፣ አዳዲስ ፕሮግራሞች መጨመር፣ በየጊዜው የሚደረጉ መንፈሳዊ ፕሮግራሞችንም ያካትታል ማለት ነው። እነኚህ ቁጥራቸው እየጨመረ ሲሄድ ቤተክርስቲያን ጥሩ እንቅስቃሴ እያደረገች ነው። Outreach ላይ፣ ኮንፈረንሶች ላይ፣ crusade ኦች ላይ የምታደርጋቸው እንቅስቃሴዎች ሁሉ በዚህ በቁጥር እድገት ውስጥ ነው የሚታዩት። የጥራት እድገት ስንል ደግሞ የእግዚአብሔር ቃል ጥልቅ እውቀት፣ በእግዚአብሔር ቃል አማኞች ምን ያህል እያደጉ ነው? ጥልቅ የሆነ መንፈሳዊ ህብረትስ እየተፈጠረ ነው ወይ? እርስ በርስ መተማማት የሌለበት፣ መቀናናት የሌለበት፣ መሰራረቅ የሌለበት፣ መዘራረፍ የሌለበት፣ ታማኝነት የሚታይበት፣ እውነተኛ መተሳሰብ ያለበት፣ አንዱ ለአንዱ የሚቆረስበት መንፈሳዊ እድገት አለ ወይ? ደቀ መዝሙር ማድረግ ችላለች ወይ ቤተ ክርስቲያን? አገልጋዮችን ማፍራት ችላለች ወይ? ጥራት ያለው የአምልኮ ፕሮግራሞች እየተደረጉ ነው ወይ? መልካም የሆኑ እውነተኛ መንፈሳዊ አገልግሎቶች እየተሰጡ ነው ወይ? ይሄ እንግዲህ የመደበኛውንም ፕሮግራም የእሁዱንም ወይም ደግሞ ሌሎችንም መደበኛ ፕሮግራሞችን ያካትታል ማለት ነው። የፈውስ ፕሮግራም የምንላቸውን ሁሉ ያካትታል። ጤናማና ውጤታማ የሆነ ልክ እንደ እግዚአብሔር ቃል የሆኑ አገልግሎቶችን፣ service ኦችን ቤተ ክርስቲያን እየሰጠች ነው ወይ የሚለውን ጥያቄ ነው መጠየቅ ያለብን። እንግዲህ ይህን ስናይ ያው ግልጽ ነው። መንፈሳዊ እድገቱ እየወረደ እያሽቆለቆለ ነው ያለው። ዝማሬውንም የስብከት አቀራረቡንም ሌላውንም ያካትታል ማለት ነው። Church ውስጥ ያሉትን መንፈሳዊ አገልግሎቶች እንደገና ደግሞ የአማኙንም መንፈሳዊ ብቃት ያካትታል ማለት ነው። እንግዲህ ይሄ የጥራት መውረድ ከነፃነቱ ጋር ተያይዞ ለምንድን ነው የተከሰተው የሚል ምክንያታዊ ጥያቄ ማንሳት ያስፈልጋል። እዚህ ላይ እንግዲህ እኔ የራሴን ግምት ነው እዚህ ላይ የማስቀምጠው። ቤተ ክርስቲያን በጓዳ በነበረችበት፣ ወደ አደባባይ ነፃነት አግኝታ ባልወጣችበት ዘመን ጥቂት አገልጋዮችን ነው ማፍራት የቻለችው። ጥቂት አገልጋዮችን ነው ማፍራት የቻለችው። እነኚህ ጥቂት አገልጋዮች ነፃነቱን ተከትሎ በሀገሪቷ ላይ ተሰበጣጥረው መጋቢዎች ነው የሆኑት። የ church ን history ወደኋላ ስታይ በተለያየ ቦታ መጋቢዎች እና አስተማሪዎች ነው የሆኑት። የእነሱን አገልግሎት ግን ተከትሎ አሁንም የቁጥር እድገቱ በከፍተኛ ሁኔታ እየወጣ ነበር ያለው። ምን ተፈጠረ? እነኚህ አገልጋዮች የሚመስሏቸውን የሚተኳቸውን አገልጋዮች ማፍራት ስላልቻሉ የቤተ ክርስቲያን እድገት ከቁጥጥር ውጭ ሆነ ማለት ነው። በዚህ ጊዜ independent የምንላቸው ቸርቾች እየበዙ ሄዱ። ወጣቶች ካለበቂ ዝግጅት፣ ካለበቂ እውቀት፣ ካለበቂ ጸጋ እየወጡ church የሚከፍቱበት ሁኔታ ተፈጠረ። ቤተ ክርስቲያን ይህንን handle ማድረግ አልቻለችም። አሁን ሐሰተኛ እያለን የምንወቅሳቸው አገልጋዮች የወጡት ከነባር ቤተ እምነቶች ነው። Handle ማድረግ አልተቻለም፣ መቆጣጠር አልተቻለም። So እኔ ተወቃሽ የማደርገው በቀዳሚነት ነባር አገልጋዮችን ነው። ጥራት ላይ focus አላደረጉም። ቁጥር ላይ ብቻ ነው focus ያደረጉት። ቁጥሩ ደግሞ የቁጥር እድገቱ ደግሞ እነሱ የሚቆጣጠሩት እንደሆነ የሚያስቡ ነው የሚመስለው። ምክንያቱም በብዛት አጥቢያዎችን ሲከፍቱ፣ አገልጋዮችን delegate እያደረጉ ሲሾሙ፣ ሲያበቁ አታይም። ከቁጥጥር ውጭ ሆነ። So ጥራት ላይ አለመሰራቱ፣ doctrine ላይ አለመሰራቱ፣ ነገረ መለኮት ላይ አለመሰራቱ ክርስትና እንዲያሽቆለቁል አድርጎታል ብዬ አስባለሁኝ። እንደምታውቀው እስከ ጥቂት ጊዜ ድረስ ስነ መለኮት የስነ መለኮት ትምህርት ቤቶች ጉዳይ ብቻ ተደርጎ ነው የሚታሰበው እና ተማሪዎች ወደ ስነ መለኮት ኮሌጅ የሚሄዱት በራሳቸው ጥረትና በራሳቸው ፍቃድ እንጂ በቤተ ክርስቲያን ግፊት አይደለም። እንደውም ትከለከላለህ። የተቆላ ገብስ ነው፣ ጸጋ ያስጥላል፣ ምንም አያደርግም እየተባልክ ትከለከላለህ። ይሄ እንግዲህ የሚያሳይህ ቤተ ክርስቲያን doctrine ላይ ምን ያህል ቸል ብላ እንደነበረ፣ sound doctrine ላይ፣ የእግዚአብሔር ቃል ላይ ምን ያህል ቸል ብላ እንደነበረ ነው የሚያሳይህ። ከ leadership አንጻር ክፍተቶችን ታያለህ። ከአስተምህሮ አንጻር ክፍተቶችን ታያለህ። ከልምምዶች አንጻር ክፍተቶችን ታያለህ። ስለዚህ እኔ የምለው ምንድን ነው፣ ነፃነቱን የተጠቀምንበት ወይም ነፃነቱን የያዝንበት መንገድ ልክ አይደለም። እሱ አደጋ ውስጥ ከቶናል ብዬ አስባለሁ።
ሰው ተያይዞ የመጣ ነው። ከዛ ከኋላም ተያይዞ የመጣ ነገር ነው። አሁን እዚህ ድረስ እየተቸገርንበት ያለ ነው። የተነሳንበት ሀሳብ እንግዲህ ሰሞኑን በተደረጉ ኮንሰርቶች ምክንያት ነው እና እንደው ግን እንደ አጠቃላይ ጆንሰን፣ ይሄ ኮንሰርት የሚባለው፣ የሙዚቃ ድግስ የሚባለው ነገር ምንድን ነው? አመጣጡ ምንድን ነው? ውጤቱ ምንድን ነው? እንዴት አየኸው? እንደው በአጠቃላይ እንዴት ተገነዘብከው አንተ?
እንግዲህ ያው ኮንሰርት የሚለው ቃሉ ራሱ የዘፈን ድግስ የማለት ያህል ነው እና ወደ ዝማሬ ድግስ ከመምጣቱ በፊት በዘፈኑ ዓለም ላይ የተለመደና የታወቀ ነው። ዘፋኞች በሕዝብ የሚመለኩበት ማለት በጣም ከፍተኛ አድናቆትን የሚቀበሉበት እና ደግሞ እርስ በርስም የሚፎካከሩበትና የሚወዳደሩበት፣ ሕዝብም ተሰብስቦ celebrate የሚያደርግበት የመድረክ celebration ነው ማለት ይቻላል። ቃሉ ራሱ አመጣጡን ስትመለከተው መስማማት የሚል ከላቲን ቃል የመጣው መስማማት የሚል አይነት ፍቺ ነው ያለውና የሚስማሙ እና የጆሮ ሊስቡ የሚችሉ፣ የአድማጭን ትኩረት ሊስቡ የሚችሉ የተለያዩ የሙዚቃ መሳሪያዎች፣ የተለያየ ድምፅ ያላቸው ማለት ነው፣ በህብረት ተስማምተው የሚያወጡት ድምፅ እንደማለት ነው። So እንግዲህ አሁን ወደ ቤተ ክርስቲያንም የኮንሰርት ዝግጅቶች በዘማሪዎች ምክንያት እየመጡ ነው ማለት ነው። እና አንዳንድ ሰዎች አንተም እንዳነሳኸው ከታሪካዊ አመጣጡ በመነሳት ኮንሰርት መንፈሳዊ አይደለም ብለው ይቃወማሉ። አመጣጡ ከባዕድ ልምምድ ስለሆነ፣ ከዓለማዊነት ስለሆነ ዘማሪዎች ኮንሰርት ማዘጋጀት የለባቸውም ብለው ያስባሉ፣ ይቃወማሉ። አሁን አሁን እንደውም ትንሽ እየተለመደ መጣና ተቃውሞ ትንሽ እየረገበ ነው እና የምታደርጉበትን መንገድ ብቻ አስተካክሉ የሚል አይነት አስተሳሰብ ነው ያለው። Actually መነሻው ታሪካዊ አመጣጡ የተበላሸ ስለሆነ አሁን እየተደረገ ያለው ነገር የተበላሸ ነው ማለት አይቻልም። ከመነሻው ተነስተህ ድምዳሜው መፈረጅ genetic fallacy ይባላል። Fallacy ነው። ምክንያቱም መነሻው ስለተበላሸ ፍጻሜው ወይም ደግሞ አሁን የምንጠቀምበት አጠቃቀም በዛ መንገድ ካልሆነ፣ በዘፈኑ መንገድ ካልሆነ የምናደርገው ትክክል አይደለም ማለት አይቻልም። ምሳሌ ላንሳልህ። እግዚአብሔር የሚለውን መጠሪያ፣ የአማርኛውን መጠሪያ የይሖዋ ምስክሮች ይቃወማሉ። የሚቃወሙበት ምክንያት ቃሉ የመጣው እግዚ እና ብሔር ከሚለው ሁለት ቃል ተዋቅሮ ነው የሚል ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት ደግሞ አንድ ጎሳ ማለት ነው። ስለዚህ የቃሉ አመጣጥ ችግር አለው። ስለዚህ የዓለማቱ አምላክ ለሆነው ለእግዚአብሔር፣ አምላክ ለሆነው ፈጣሪ ይሄ ስም አይገባውም። የአንድ ጎሳ መጠሪያ ነው፣ ለአንድ ጎሳ የሚሆን ነው ብለው ይቃወማሉ። እንግዲህ ይሄ ልክ ነው። ቃሉ በዛ ሁኔታ ነው የተዋቀረው፣ ግን ድምዳሜው ትክክል አይደለም። ምክንያቱም አሁን ቃሉን የሚጠቀመው ማህበረ ምዕመናን የአንድ ጎሳ አምላክ የሚል ሀሳብ እያሰበ አይደለም። እንደዚህ አይነት ትርጉም እየሰጠው አይደለም ያለው። ስለዚህ መነሻው ስለተሳሳተ ድምዳሜው ይሳሳታል ማለት አይቻልም። ቫላንታይንንም ማንሳት እንችላለን። ቫላንታይን የአረማውያን ልምምድ ነው። አረማውያን በጣዖታቸው ፊት ጣዖት አምልኮ እየፈጸሙ ፍቅራቸውን የሚገልጡበት ነው። ይህንን ልምምድ ግን አሁን ክርስቲያኑም እያደረገው ነው። ያ ታሪካዊ መነሻው የተሳሳተ ስለሆነ አንድ ባል በቫላንታይን ቀን ብሎ ለሚስቱ ፍቅሩን መግለጡ ስህተት ሊሆን አይችልም። ምክንያቱም ከእግዚአብሔር ቃል ጋር contradict አያደርግም፣ አይጋጭም። ጣዖት በሚመለክበትን መንገድ አይደለም የሚያደርገው።
ስለዚህ አስቦበት ጊዜ ሰጥቶ እንዲያደርግ ረድቶታል።
ስለዚህ አሁን እየተደረገ ያለው በምን መልክ ነው የሚለው ነገር ነው መታሰብ ያለበት እና ወደዚህ ሀሳብ የመጡ ወገኖች በዚህ አጋጣሚ ትክክል ናቸው ብዬ አስባለሁ። እኔም ኮንሰርት በዘፈኑ ዓለም የተለመደ ቢሆንም አሁን ግን እኛ practice የምናደርገው በዛ መንገድ ስላልሆነ፣ ታሪኩ የኋላ ታሪኩ ዘፈን ስለሆነ አሁን እኛ የምናደርገው ከዘፈን ጋር ይመሳሰላል ማለት አይቻልም። Definitely ልዩነት አለው።
ስለዚህ እንደው ጥሩ ጎኑ ይሄ ነው፣ መስተካከል አለበት የምንለው ሚዛን ልናደርግበት የምንችለው አለ። ምክንያቱም ለተተኪው ትውልድም ስለሆነ የምንናገረው፣ ቀደም ሲል እንዳልነው አሁን የሚደረጉ ኮንሰርቶች ወይም የመዝሙር ድግሶች በዚህ ልክ መቀጠል አለባቸው ብሎ የሚያስብ ሰው ሊኖር ይችላል። አሁን ኮንሰርት የሚያደርጉት የሚታወቁ ሰዎች ስለሆኑ እና ምን መለኪያ ማስቀመጥ እንችላለን ጆንሰን?
እንግዲህ እንደ ክርስቲያን ተመልካች ያው ክርስቲያናዊ ምልከታችን መሰረት የሚያደርገው የእግዚአብሔርን ቃል ነው።
የመጀመሪያው ነገር በኮንሰርቱ፣ በዝማሬው ኮንሰርት የሚተላለፈው content ምንድን ነው ነው ገዢው ነገር እሱ ነው። ዘማሪው በዝማሬው ውስጥ ስብከት አለ፣ ትምህርት አለ፣ ምክር አለ፣ የማጽናናት ቃል አለ። የሚቀርበው content ነው ገዢ ብዬ የማምነው እኔ። ገዢ የሆነ፣ ህብረተሰቡን ሊጠቅም የሚችል፣ ሊያንጽ የሚችል፣ ሊመክር የሚችል፣ እንደ እግዚአብሔር ቃል የሆነ ዝማሬ ነው ወይ እየቀረበ ያለው ነው የመጀመሪያውና ትልቁ ጥያቄ መሆን ያለበት ብዬ የማምነው። ይሄ ገዢ ነው። መለኪያችን መሆን የሚችለው ይሄ ነው። Content wise የምንለው ማለት ነው። የ content ኡ እየተላለፈ ያለው ጭብጥ፣ የምንዘራው ዘር የእግዚአብሔር ቃል ነው ወይ? በሰዎች ልብ የምንዘራው ዘር የእግዚአብሔር ቃል ነው ወይ? ይህ እንግዲህ የዘማሪው ስራ ነው የሚሆነው። እንደምናየው እስካሁን ድረስ እየቀረቡ ባሉ ኮንሰርቶች እየተላለፉ ያሉ በጣም sound የሆኑ፣ የሚያንጹ፣ እንደ እግዚአብሔር ቃል የሆኑ ጠቃሚ መልእክቶች ናቸው። ችግራቸው አይታየኝም። አብዛኛዎቹ ማለት እችላለሁ። አብዛኛዎቹ ከ90% በላይ ተሳክቶልናል። እግዚአብሔርን ማመስገን አለብን። በዚህ በዝማሬ content ደረጃስ ብንወርድ አስበዋል። ይህ ሁሉ ህዝብ ተሰብስቦ፣ ይህ ሁሉ ወጪ ወጥቶ መልእክት አልባ መልእክተኞች ብንሆንስ? ትልቁ ኪሳራ ብዬ የማስበው ይሄንን ነው እና ዘማሪዎቻችን ማሰብ ያለባቸውም ይሄንን ነው። ለሰው ልብ የሚያደርሱት መልእክት እንደ እግዚአብሔር ቃል የሆነ፣ እውነተኛ የሆነ doctrine፣ ጤናማ የሆነ doctrine ላይ የተመሰረተ መሆን መቻል አለበት። እዚህ ላይ ጥንቃቄ ማድረግ አለባቸው ብዬ አስባለሁኝ።
ምናልባት አንዱን ኮንሰርት እናንሳ። ብዙ ውዝግብ ያስነሳው የሊሊ ኮንሰርት ነው። ምናልባት ከኮንሰርቱ ይዘት አይመስለኝም፣ ግን ስለ በተናጋሪዎቹ ለምሳሌ እዛ ላይ የሚናገሩት አንዳንዶቹ አገልጋዮች የተናገሩት ሀሳብ ትልቅ ውዝግብ ፈጥሯል። Social media ላይ አይተህ ሊሆን ይችላል። በተለይ ሊሊ በ100 ዓመት አንዴ የምትገኝ ናት፣ እንደሱ አይነት ዘማሪ የለም። እነዚህ ነገሮች ምን ማለት ናቸው? አሁን እንዳልኩ መድረክ ላይ የሚነገሩ ናቸው፣ የወጡ ናቸው፣ ሰው ውስጥ ገብተዋል። ምንድን ነው የሚያስተላልፉት መልእክት? እነዚህን እንዴት ነው የምታያቸው? ሰውን ማመስገን አምናለሁ እኔ ላደረገው አንድ ሰው። አሁን ሊሊ ማመስገን በጣም ተገቢ እንደሆነ ነው ማምነው። ብዙ አገልግላለች፣ ብዙዎቻችን ተጽናንተናል። ግን ማመስገንና ውዳሴ አይለያይም ወይ የሚል ሀሳብ ይዣለሁ።
ለእኔ ውዳሴ አይደለም። ሊሊ በ100 ዓመት የምትገኝ ናት ብሎ አንድ ግለሰብ ነው የተናገረው። ተቃውሟችን ብዙ ጊዜ የተነገረው ነገር ምንድን ነው ከሚል ጥያቄ አይደለም፣ የተናገረው ማን ነው ከሚል ጥያቄ ነው። ተናጋሪውን ስለማንቀበለው
ተናጋሪ ነው ብለህ ነው።
አዎ፣ ተናጋሪው ላይ ጥርጣሬ ስላለን፣ አስተምሮ ልምምዱ ላይ ጥርጣሬም ስላለን፣ ከዛ ጥርጣሬ በመነሳት ንግግሩን ሁሉ reject የማድረግ ነገር አለ። ምናልባት ያንን ንግግር የተናገረው በጣም የምንቀበለውና የምንወደው አገልጋይ ቢሆን appreciate እናደርገዋለን። እንደውም ሳይንሳዊ ትርጓሜም እንሰጠዋለን። ሳይንስ እንደምታውቀው እያንዳንዱ ሰው የማይደገም ነው ብሎ ነው የሚያምነው። የማይደገም ነው፣ በ100 ዓመት አይደለም በሚሊዮን ዓመት አይደገምም ብሎ ነው የሚያምነው። Genetically ማለት ነው፣ አይደገምም። ስለዚህ ለእኔ ሊሊ በ100 ዓመት ማትደገም ናት ብሎ መናገር ስህተት ነው ብዬ አላምንም።
ማለት
በሚሊዮንም ዓመት የሚደገም ስብዕና አይደለም። ያ ስብዕና ሁላችንም ነን።
ለዚህ ነው አሁን ሁላችንም ከሆንን
Appreciation ነው። Appreciation ደግሞ ምን አለ መሰለ ዳንዬ፣ ምን አለ መሰለ፣ እንደው በቋንቋ አጠቃቀማችን ግነት የሚባል ነገር አለ። አንድን ነገር ስታደንቅ አግነህ ነው የምታደንቀው፣ በቃላት ነው የምታገነው፣ ሌላ በምንም እኮ አይደለም። ስለዚህ ተናጋሪው ግነት ተጠቅሞ ቢያደንቅ፣ እኔ ለምሳሌ ልጄን አንበሳ ነህ እለዋለሁ። አንበሳ ሆኖ ግን እኮ አይደለም። የአንበሳን እኮ 5% ጉልበት የለውም፣ ግን አደንቀዋለሁ፣ አንበሳ ነህ እለዋለሁ። Exaggeration ነው። ከዛ ላይ ይቻላል appreciate አደረጋት፣ አደነቃት።
ይሄ እንደ ውዳሴ መታሰብ አለበት ብዬ አላስብም። አምልኮም አይደለም። ከአምልኮ ጋራም አገናኝተው social media ላይ የጻፉ ሰዎች አሉ። አምልኮተ ሰብ የሚለውን ቃል ተጠቅመው ማለት ነው። ሊሊን ማምለክ ነው ብሎ ማለት ነው። እኔ ይሄ ልክ ነው ብዬ አላስብም። ምክንያቱም
እንዲህ አይነት ትርጉም አይኖረውም። ጆንሰን፣ ለምሳሌ በ100 ዓመት አንዴ ማለት እግዚአብሔር በ100 ዓመት አንዴ ነው የሚሰጠው እንደዚህ አይነት ዝማሬ?
Actually
እንትኑ ወደዛ የሚያደላ አይመስልም ወይ ለማለት ነው።
የተባለው ስለ ሊሊ ነው አይደል? ስለ ሊሊ ነው እንጂ ስለ ዝማሬዎቿ አይደለም። ሊሊን ከምን ጋር አገናኝተን እናስባታለን? ከዝማሬዎቿ ጋር አገናኝተን እናስባታለን። ምክንያቱም የኔ አገልግሎት ከኔ ስብዕና ጋር ይገናኛል። ለምሳሌ ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ አድኖናል አይደል? ጌታ ኢየሱስ ክርስቶስ በምድር ላይ የኖረው ሕይወቱ እኮ ከሞቱ ጋራ ወይም ከማዳን ስራው ጋር የተገናኘ ነው። አትነጥለውም። ስብዕናው ነው ወደ መስቀል ሞት የወሰደው። ለኛ ያለው ፍቅር ነው ወደ መስቀል ሞት የወሰደው። ስለዚህ ሊሊ ከአገልግሎቷ አንጻር ነው ሊሊን የምናስባት፣ ምንም ጥያቄ የለውም። ስለዚህ የሊሊን uniqueness መካድ የለብንም። በዛ ስብዕና ነው ያንን ዝማሬ ያመጣችው፣ በዛ መሰጠት ነው ያንን ዝማሬ ያመጣችው። ስለዚህ ስብዕናችን እኮ ዋጋ አለው። መጽሐፍ ቅዱስ በሮሜ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብርን አምጡ ይላል። Actually ይህንን የሚለው ስለ መንግስት ባለስልጣናት ነው። ክብር ለሚገባው ክብርን አምጡ። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ ደግሞ የእግዚአብሔርን ቃል በማስተማርና በመስበክ የሚደክሙቱ እጥፍ ክብር ይገባቸዋል ይላል። ከባለስልጣኖቹ እጥፍ ማለት ነው። መከበር አለባቸው ብለን ከምናስባቸው ባለሀብቶች ሊሆኑ ይችላሉ። በህብረተሰብ ውስጥ elite የተባሉ፣ የተማሩ የምንላቸው ሰዎች ሊሆኑ ይችላሉ። ከነኚህ ሁሉ ይልቅ የእግዚአብሔር ሰዎች በማስተማርና በመስበክ የሚደክሙት ክብር ይገባቸዋል ይላል። Actually ይሄ ፕሮቴስታንቱ ዓለም አገልጋዮቹን የሚያከብር ነው ወይ ብለን ስንጠይቅ I don't think ብዙ ይመስለኛል።
ምናልባት ከዛ ስለራቀ ይሆናል ይሄ የሚገርመን።
አይተሃል፣ የኦርቶዶክስ ምእመናን በማስተማር የሚያገለግሏቸውን እንዴት እንደሚያከብሩ፣ ሲሄዱ እንዴት መንገድ እንደሚለቅ፣ አምልኮተ ሰብ ነው ያ። የእግዚአብሔርን ቃል እንደፈጸሙ ነው የሚያስቡት። እኛ ጋር ግን ያ ብዙ የለም። Even ወንበር ለምንድን ነው ተለይቶ ለእነሱ የሚቀመጠው church ውስጥ ለአገልጋዮቹ ብሎ የሚጠይቅም ይኖራል። ለምንድን ነው የዚህን ያህል? እነሱም የጌታ ልጆች ናቸው፣ እኛም የጌታ ልጆች ነን። አይታል፣ ማስተማርና መስበክን specific አድርጎ ነው የተናገረው። ስጦታ መስጠት፣ በገንዘብ ማገልገል አገልግሎት ነው። ማስተማርና መስበክን ግን ለይቶ ነው ያስቀመጠው። በዝማሬ ውስጥ ትምህርቶች ይተላለፋሉ፣ ስብከቶች ይተላለፋሉ፣ ቅድም እንዳነሳሁት። ስለዚህ እነኝህን ሰዎች ማክበር በሚገባ ልክ አክብረናቸዋል ብዬ አላምንም። እናከብራቸዋለን፣ actually ግን ማክበር በሚገባ ልክ ያከበርናቸው አይደለም። ለዚህም ይመስለኛል ከኛ ወገን አይደለም የምንለው ሰው ቀድሞ ስላመሰገነና ስላከበረ ቆረቆረን። ማድረግ የነበረብን ግን እኛ ነን ብዬ አስባለሁ። Mainline church ውስጥ ያለን ሰዎች ለእነኚህ ሰዎች ያለንን ፍቅር፣ ያለንን አክብሮት መግለጥ ነበረብን። እነኚህ ሰዎች እኮ በእነኚህ 3 ዓመት ወይም 5 ዓመት ውስጥ ነው church plant አድርገው ያወቅናቸው። ከዛ በፊት አልነበሩም። Mainline church ኦች ግን ከ50 ዓመት በላይ እድሜ ያላቸው ለምንድን ነው ተገኝተው ማክበር ያልቻሉት? ለምንድን ነው በስጦታ ማክበር ያልቻሉት? ለምንድን
የእኛ አይደሉም ይሄ ወይም አንድ አይደለንም የሚልም ሊሆን ይችላል። አላውቅም ሀሳቡ።
I don't know። እኔ ግን የማስበው ድል ተቀምተናል ብዬ ነው። ለምን እኛ ማዘጋጀት አልቻልንም?
ትልልቆቹ።
ትልልቆቹ የተሻለ አቅም አልነበረንም ወይ? ፓስተር ተስፋሁን ነው እንግዲህ እነኝን ያስተባበረው። አሜሪካ ድረስ ሄዶ እሷን አግኝቷት መጽሐፏን ተቀብሎ አሳትሞላት እዚህ ያለውንም responsibility ወስዶ ያደረገው ይሄ ሰው ነው። ከዚህ የተሻሉ ሰዎች አልነበሩንም ወይ? በዚህ ደረጃ ሄዶ ከሚያደርገው በተቋም ደረጃ የቃለ ሕይወት ልጅ ናት። ከ30 ዓመት በላይ ያገለገለች እህት ናት። ለምንድን ነው የቃለ ሕይወት ቤተክርስቲያን ማድረግ ያልቻለችው? ለምንድን ነው የሙሉ ወንጌል ቤተክርስቲያን ማድረግ ያልቻለችው? ጥያቄ ነው። ስለዚህ ትንሽ ዘግይተናል ብዬ አስባለሁ። ለማክበርም ቢሆን እና ዝግጅቱንም የራሳችን ለማድረግ ዘግይተናል። እኔ ቁጭት አለኝ። ዘግይተናል። በዚህ መንገድ አልነበረም መሆን የነበረበት። በምትወቀስበት በምትተችበት መንገድ መደረግ አልነበረበትም ብዬ አስባለሁ እና የእኛ ልል መሆን እሷንም አሳልፎ እንደሰጣት ነው የማስበው።
ስለዚህ ምስጋና እስከምን ጥግ ድረስ ይሄዳል እያልኩ እያሰብኩ ነው። ጆንሰን፣ አሁን ስትነግረኝ በጣም በጥሩ angle ነው የመጣህልኝ። እኔም አላሰብኩም እውነት ለመናገር፣ ግን በጣም ጥሩ ነው፣ point ነው፣ ልቀበለው የግድ ስለሆነ። ግን እንደው አንድን ሰው እናመስግነው ብለናል። እስከምን ጥግ ድረስ ልንሄድ እንችላለን? ቅድም ያነሳሁትን ነው ማሰብ፣ ልኬት አለው ወይ? አንድን ሰው ሳመሰግን እንዴት ታየዋል?
መጀመሪያ እኔ አገልጋዮች መከበር እንዳለባቸው ማመን አለብን። መከበር አለባቸው ማለት ግን መመለክ አለባቸው አይደለም። ልንሰግድላቸው ይገባል ማለት አይደለም። ሲሳሳቱ እንለፋቸው ማለት አይደለም። ሲሳሳቱ አክብሮት ባለው ቃል፣ አሁን እንደ ስህተት እንኳን ሁላችንም ብንስማማ፣ በተፈጠረው ነገር ብንስማማ፣ ሊሊን የምናርምበት የምናቀናበት መንገድ ዋጋሽን በምድር ላይ ተቀበለሻል፣ ወዮልሽ፣ ንስሐ ግቢ በሚል tone መሆን የለበትም። Actually ዋጋን የሚተምን የሚወስን የሰማይ አምላክ እግዚአብሔር ነው እና ፍርድ ውስጥ ወድቀሻል የሚል መልእክቶች ሲተላለፉ ሁሉ አይቻለሁ። Actually ይሄ በጣም ድፍረት ነው ብዬ ነው የማስበው። እግዚአብሔርንም የእግዚአብሔርንም ሴት የመዳፈር አካሄድ ነው ብዬ ነው የማስበው። 30 ዓመት ያህል በብዙ ዋጋ መክፈል፣ በብዙ ጥንቃቄ፣ በጣም እንደ እግዚአብሔር ቃል የሆኑ ድንቅ ዝማሬዎችን በመዘመር ለብዙዎቻችን መጽናናት፣ በእምነት መበርታት ምክንያት የሆነችን እህት በአንድ ኮንሰርት ዝግጅት ምክንያት፣ በዛ ላይ በተፈጠረ ሕጸጽ ምክንያት ሙሉ ለሙሉ ዋጋ ማሳጣትና ማዋረድ አግባብ ነው ብዬ አላስብም። ጌታ ኢየሱስ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ አለ። ዋጋን የሚከፍል ጌታ ነው እና ጥቂት ሚሊዮን ብሮችን ስለተቀበለች እና የተወሰኑ ሰዎች ወጥተው መድረክ ላይ ስላመሰገኗት ዋጋሽን ተቀብለሻል ማለት አይቻልም። ዋጋን የሚወስን ጌታ ነው፣ የሚተምን ጌታ ነው። ለእኔ እነኛ 10 ሚሊዮን ብሮች ለሊሊ በቂ ናቸው ብዬ አላስብም። የአገልግሎቷ ተመንና ዋጋ ናቸው ብዬ አላስብም።
ከዛ በላይ ምንም ተመንም የለውም።
እግዚአብሔር ያውቃል።
እግዚአብሔርን ማገልገል ተመን የለውም።
አዎ። እና አገልጋዮችን እግዚአብሔር እንደሚያከብርም ማወቅ አለብን። ያከብራል። ጌታ በሚገለጥበት ጊዜ የክብር አክሊልን እንቀበላለን ነው የሚለው። ያከብራል እግዚአብሔር ራሱ ሽልማት በመስጠት፣ ዋጋን በመስጠት እግዚአብሔር ያከብራል። እነኚህ ነገሮች በጣም ጥቂት ናቸው። በጣም ጥቂት ናቸው። እነኛ የአገልግሎት ዘመናት በምን አይነት ምጥ እንዳሳለፈች እሷና ጌታ ናቸው የሚያውቁት። በምን አይነት ሁኔታ ሆና ዝማሬዎች እንደተቀበለች፣ በአገልግሎት እንደጸናች እሷና ጌታ ናቸው የሚያውቁት። ዋጋዋን የሚወስን የሚተምን ጌታ ነው። ይሄ በዛብሽ፣ በቃ ይህንን ዋጋሽን ወስደሻል ብሎ ማሰብ እኔ ጤናማነት ነው ብዬ አላስብም። ስለዚህ የማስበውን መሰለ፣ መጀመሪያ አገልጋዮችን እኛም ማክበር እንዳለብን፣ በእግዚአብሔር ፊትም የተከበሩ እንደሆኑ ማወቅ መቻል አለብን። ቢሳሳቱም በጨዋነት የኋላ ታሪካቸውን በማያበላሽ፣ የወደፊት አገልግሎታቸውን affect በማያደርግ፣ ስህተታቸውን ብቻ በሚያሳይ መንገድ ነው ልናርምና ልንቃወም የሚገባው። በጣም extreme አድርገን፣ አምልኮን እንደተቀበለች አድርገን፣ ዋጋዋን እንደተቀበለች አድርገን መናገር ይሄ ከስድብ ከማዋረድ ነው የሚቆጠረውና ይሄ አግባብነት የለውም። ስለዚህ በምን ልክ እናክብር የሚለው እኔ በዚህ ነው እማየው። ስንቃወም፣ ስንተች ስርዓት ባለው፣ አግባብ ባለው ሁኔታ መቃወም አለብን። መለጠጥ የለብንም። ከአውዱ አውጥተን ሌላ ትርጉም እንዲይዝ ማድረግ መቻል የለብንም። እኔ በጣም ብዙ ትህትና ነው ያየሁባት እውነት ለመናገር።
የተባለውን ነገር እሷ አስተቀብለዋለች የሚለው አንድ ጥያቄ ነው።
ስጦታም ሲሰጧት ሲያመሰግኗትም መልሳ ስታከብር ነው ያየኋት። መልሳ ህዝቡን ስታከብር ነው ያየኋት። እና የሆነ መሽቆጥቆጥ ነገር ነው ያየሁባት እንጂ proud አላየሁባትም። እንደው facial expression ኗን፣ body appearance ሷን እንኳን በማየት የሆነ የምትገነዘበው ነገር አለ። የልብን ነገር ለጌታ ትተህ ማለት ነው። So ደግሞም እንደዛ ባንዴ ወርዳ አምልኮተ ሰብ ውስጥ የምትገባ እህት አይደለችም። እንዴ በደንብ እኮ ተገንብቶ የመጣ ማንነት ነው። ስለ ሊሊ እኮ ማወቅ የጀመርነው እኛ ከኮንሰርቱ ተነስተን አይደለም። ከዛ በፊት ብዙ ታሪኮች፣ ብዙ ውጣ ውረዶች፣ ብዙ የአገልግሎት ዘመናት አሉ። ለብዙዎች ሞዴልና ምሳሌ የሆነች እህት ናትና ያንን ታሳቢ ማድረግ ያስፈልጋል ብዬ አስባለሁ።
ስለዚህ የእሷ ሳይሆን የአስተያየት ሰጪው ስህተት ሊሆን ይችላል እንጂ በእሷ በኩል ግን እንደው በነገር ላይ ጆንሰን እንደው በመሀል ላይ ላንሳ ብዬ ነው።
ልክ ነህ። ስህተትም ቢሆን የአስተያየት ሰጪው ስህተት ነው የሚሆነው። ስህተት ነው ብዬ አላምንም። እኔ ስህተት እንኳን ቢሆን ድርሻው የእሱ ነው እንጂ የእሷ አይደለም ብዬ አስባለሁ።
ቀደም ሲል እንዳልኩት ጆንሰን፣ በተለይ comment የምንሰጥ ሰዎች በተለያየ አሁን በሊሊ ብቻ ሳይሆን በተለያዩ ትልልቅ ሰዎች ላይ የምንሰጣቸው በጣም አገልግሎትን የሚጎዳ፣ ሰውን በግለሰብ ደረጃ የሚጎዱ አስተያየቶችን እንሰማለን እና በአብዛኛው አማኞች ነው ይህንን ስራ የምንሰራው እና ምንድን ነው ከየት የመጣ ነው ትላለህ? ምን አይነት ስብዕና ገንብተን ነው ብለን ማለት እንችላለን? ተያያዥ ስለሆነ ነው ያነሳሁት።
የመጀመሪያው ነገር ትችቶች አስፈላጊዎች ናቸው። ማለት ክርስቲያን ማህበረሰቡ አይወክሉኝም፣ አይገልጡኝም፣ እምነቴን ያጣጥላሉ፣ ያዋርዳሉ ብሎ የሚያስባቸውን ነገሮች በአንድም በሌላም ይሞግታል፣ ይከራከራል፣ ይተቻል። ስለዚህ ይህንን እንደው በጠቅላላው ትችቶች እንዳንጠላ አግባብነት ያላቸው ትችቶች እንዳሉ እንደሚያስፈልጉም ማሰብ መቻል አለብን። የምንተች ሰዎችም ለትምህርታችን ነው መውሰድ ያለብን እንጂ እንደገና react ማድረግ የለብንም። በምንተችበት ነገር ማስተካከል ያለብን ነገር ማስተካከል ነው። ምንም ጥያቄ የለውም። ክፍተቶች ይኖራሉ። ስራ እስካለ ድረስ ስህተትና ክፍተት ይኖራል እና ያንን ማሰብ ነው። ሌላ እንደው አሁን ከዚህ ከኮንሰርቱ ጋር በተገናኘ ብናነሳ ብዙዎቻችን ቅሬታ ተፈጥሮብናል። እኔም የተፈጠረብኝ ቅሬታ አለ። ያ ቅሬታ ከሊሊ አገልግሎትና ከሊሊ ስብዕና ጋር የተያያዘ አይደለም። በኮንሰርቱ ፕሮግራም ላይ በትምህርትና በልምምዳቸው የተወገዙ ወይም የተወገዘ ትምህርትን የሚያስተምሩ፣ ከክርስትና ያፈነገጠ እና የክርስቲያን society ው አይወክለኝም የሚለውን አስተሳሰብ የሚያራምዱ ሰዎች በኮንሰርት ዝግጅቱ ላይ መታየታቸው ነው አንዱ ነቀፋ ወደ ሊሊ እንዲሆን ያደረገው ማለት ነው። ስለዚህ እነኚህ ጥንቃቄዎች መደረግ አለባቸው ብዬ አስባለሁ። በተለይ የተወገዘ ትምህርትና ልምምድ በይፋ ሳይታረም፣ ማስተካከያ ሳይደረግለት እንደዚህ አይነት የመዋሃድ፣ አብሮ የመስራት አይነት ነገር መፈጠር አለበት ብዬ አላምንም። ኮንሰርት እንግዲህ አንዱ በባህሪው በተለያየ የእምነት አቋም ውስጥ ያሉ ምዕመናን በጋራ የሚታደሙበት ነው የሚሆነው። ከእምነት ውጭ የሆኑም ሰዎች ይመጣሉ። እኛንም የማይመስሉን ሰዎች ይመጣሉ። ከመሳተፍ አታግዳቸውም። አንዱ open ክፍት ተደርጎ ኮንሰርት የሚዘጋጅበት ምክንያት ከተለያየ እምነት ውስጥ በተለያየ እምነት ውስጥ ያሉ ሰዎች እንዲመጡና ኮንሰርቱ እንዲታደሙ ነው። ምክንያቱም መድረኩ ተጽዕኖ አለው። መድረኩ የሚያስተላልፈው መልእክት ተጽዕኖ አለው፣ አዎንታዊ ተጽዕኖ አለው ማለት ነው።
ቅድም እንዳነሳነው sound የሆነ doctrine በዝማሬዎች ውስጥ እውነተኛ የሆነ ነገር ስለሚተላለፍ ተጽዕኖ አለው። እነኛን ቤተ እምነቶች የመቀየር፣ የመለወጥ impact ይኖረዋል። Open የሚሆነው ያ ነው። ለዛ ነው እና መድረኩን ግን ማጋራት፣ በመድረክ ዝግጅት ውስጥ እነኛን ሰዎች ማስገባት መቀላቀል ነው፣ ቅይጥነት ነው። እነኛን ሰዎች ስላየን ብዙዎቻችን ቅር ብሎናል። እኛን የሚወክሉን የእምነት መሪዎች እዛ ቦታ ላይ ተገኝተዋል። ከነኛ ሰዎች ጋር አብረው ታይተዋል። በምን መንገድ ነው መድረክ ሊጋሩ የቻሉት? እኛን የሚወክሉን የእምነት መሪዎች አቋማቸውን ቀይረው ነው ወይስ እነኛ አፈንጋጭ ትምህርቶችን ያስተምራሉ ብለን የምናስባቸው ሰዎች ተለውጠው ነው? የምናውቀው ነገር የለም።
አንዱ መከራከሪያ እሱ ነበር።
አዎ። ስለዚህ ይሄ ነገር ገባና አየህ፣ ሊሊን መሀል ላይ መስዋዕት አደረጋት። እና ያው rehearse አይሰራ መቼም ኮንሰርት ላይ አዘጋጆቹ ብቻ ናቸው እነማን እንደሚገኙ ምን እንደሚደረግ የሚያውቁትና መድረኩን የተጋሩ አገልጋዮች ሁሉ ያውቃሉ ብዬ አላስብም። Incidental የሆነ፣ ድንገታዊ የሆነ ነገር ሊሆን ይችላል። ግን ያም ቢሆን ማብራሪያ ሊሰጥበት ይገባል ብዬ አስባለሁ። እና እኛ ብዙ ጊዜ ያው ድካማችን ጥሩ communication የለንም። በተለይ በመሪ ደረጃ ያሉ አገልጋዮች communicate አያደርጉም። እነሱ communicate ቢያደርጉ፣ መግለጫዎችን ቢሰጡ፣ ሀሳቦችን ቢያወሩ አሁን ያነሳሃቸው ስድቦች እና ማጥላላቶች፣ ትችቶች የመቀዝቀዝ የመርገብ ነገር ይኖራቸው ነበር እና still እስካሁን ድረስ እንግዲህ ያልተደረገም። ከዚህ በኋላ ምን እንደሚደረግ አላውቅም።
በተለይ ቀድም አንድ የመጨረሻ ሀሳቤ ነው። ቅድም ጥሩ ሀሳብ አንስተሃል። እንደዚህ አይነት ነገሮች የቀደሙ ቤተ ክርስቲያኖች ማድረግ ይገባቸዋል። ቀደምት መሆን አለባቸው። በዚህ ብቻ አይደለም፣ በብዙ ነገር የቀደሙት ቤተ ክርስቲያን ከፊት አይደሉም። አንዳንድ ጊዜ ነገሮች ከሆኑ በኋላ የሚመጡ ነገሮች ብዙ ናቸው። ግን እንደው እንደ መጨረሻ መልእክት ብናስተላልፍ እንደነዚህ አይነት ነገሮችን እየተከታተሉ ማመስገን፣ ሽልማት መስጠት ምን ነውር አለው? በትላላቁ በቀደሙት አብያተ ክርስቲያናቶች ይሄ እይታ የለም፣ አንሶ ነው ወይስ አይፈለግም? እና ቀድሞ ይሄን ነገር ቢያደርጉ እነዚህ ነገሮች የማይመጡበት እድል ይኖራል። ሁሉም እዛ ውስጥ ገብቶ የመሳተፍ እድል ሊኖር ይችላል ብዬ አሰብኩ፣ ይሄን ሀሳብ ከነገርከኝ በኋላ። እና በዚህ መንገድ ያለውን እስቲ መልእክት አስተላልፈን እንጨርስ።
ልክ ነህ። ነባር ቤተ እምነቶች የተቀናጀ ህብረት አላቸው። ለምሳሌ የአብያተ ክርስቲያናት ህብረት ረጅም እድሜ ያስቆጠረ ህብረት ነው። ስለዚህ ይሄ ህብረት ብዙ ስራዎችን መስራት ይችላል። አሁን ያልካቸውን አይነት የእውቅና የመስጠት፣ appreciate የማድረግ፣ አብሮ የመስራት፣ አዎ፣ የማስተባበር፣ እንደዚህ አይነት ፕሮግራሞችን የኔ ብሎ በበላይነት የመቆጣጠርና የመምራት እድሉ አለው ብዬ አስባለሁ። እኔ ለምን መሆን አልቻለም ጥያቄ ነው። ለምን መሆን አልቻለም? የአንድ ቤተ እምነት መሪ እንዴት ነው እንደዚህ የክርስቲያን community ውን በሙሉ በማገልገል ረጅም ዓመት የቆየችን እህት አገልግሎት የሚያቀናጀው? የኔ ጥያቄ ነው። ስለዚህ ይሄ መታረም አለበት ብዬ አስባለሁ። አሁን ደግሞ council ተመስርቷል። የ council ኡ ስራ ምንድን ነው? እንደዚህ አይነት ፕሮግራሞችን ሄዶ ተገኝቶ መክፈት፣ ፕሮግራሞችን መክፈት፣ በንግግር አድርጎ መክፈት፣ ተገኝቶ ዳቦ መቁረስ፣ ይሄ ነው ወይ መሆን ያለበት? ከዚህ የተሻለ ስራ መስራት አይቻልም ወይ? እና ይሄ የአብያተ ክርስቲያናትም ሆነ የ council ኡ መሪዎች የቤት ስራ ነው ብዬ አስባለሁ። እና እነኚህ ስህተቶች እንግዲህ ሊታረሙ ይገባል፣ መደገም የለባቸውም።
ለቀጣዩ ነው።
አዎ። እና ቀጥሎ የሚደረጉ ኮንሰርቶች ይኖራሉ። መናበብ ቢቻል፣ ዘማሪዎቹም delegation ቢኖራቸው፣ አክብሮት ቢኖራቸው፣ Christian society ው ነው እንግዲህ አብዛኛው ኃይላቸውም አቅማቸውም ክርስቲያኑ ማህበረሰብ ነው።
ስለዚህ እነኝን ትልልቅ ተቋማት አክብረው submit ቢያደርጉ፣ ቀርበው ቢያናግሩ ህዝቡን ነው መልሰው የሚያከብሩት። እና ዘማሪዎቹም ይሄንን ነገር ማሰብ መቻል አለባቸው ብዬ አስባለሁኝ። የሚኖረውን impact ነው ማሰብ ያለባቸው። የዘማሪ ዳንኤል አምደ ሚካኤል ኮንሰርት ተደርጓል። የወንድማችን ተከስተም እንደዚሁ ተደርጓል። ሀና ተክሌም አድርጋለች። ዮሴፍ ካሳም አሁን ደግሞ ኬፋ ሊያደርግ ነው። ስለዚህ በዚሁ ሁሉ ውስጥ ነው ማስታወቂያ ከመስራት በዘለለ መጫወት የምንችለው ሚና የለም ወይ? ፕሮግራም ላይ ተገኝተን ንግግር ከማድረግ ባለፈ መጫወት የምንችለው ሚና የለም ወይ? Support ስ መደረግ የለባቸውም ወይ? Actually አንዱም ኮንሰርት የሚዘጋጅበት ምክንያት ዘማሪዎቹ ዝማሪያቸውን ማስተዋወቅም ነው፣ promotion ም ነው፣ ማነቃቃት ነው። እና ይሄንን ሲያደርጉ መረዳት መደገፍ የለባቸውም ወይ? አዎ ይታይላቸው፣ ህዝብ ያድምጠው፣ መልእክት አላቸው፣ ታንጸንባቸዋል፣ ተጠቅመንባቸዋል። የምንጠራጠራቸው ሰዎች አይደሉም። ለእውነት ታማኝ ናቸው። ህይወታቸውን በዲሲፕሊን የሚመሩ አገልጋዮች ናቸው። በፋይናንስ መደገፍ የለባቸውም ወይ? መደገፍ አለባቸው። ታውቃለህ፣ አንዱ አሁን በዚህ በነጻነት ምክንያት እያሽቆለቆለ የመጣው የዝማሬ አገልግሎት ነው። እንደው ጥሩ ዝማሬ መስማት ስትፈልግ ወይ መጸለይ ስትፈልግ ከነባሮቹ ወይ ዳንኤል አምደ ሚካኤል ወይ ሊሊን ከነባሮቹ አንዱን ነው ከፍተህ የምትሰማው። ይሄ የሚያሳይህ ምንድን ነው? እሱ አሁን ያለው የዝማሬ content እየወረደ እንደመጣ ነው። የእነኚህ ዘማሪዎች ወደፊት ወጥቶ የኮንሰርት ዝግጅቶችን ማድረግ ተጽዕኖ አለው። በተተኪ አገልጋዮች ላይ ተጽዕኖ አለው። አየህ፣ የድምፅ performance፣ የሙዚቃ performance ብቻ እንደሆነ ነው ተተኪ አገልጋዮች እያሰቡ ያሉት ዝማሬ። ዝማሬ ከዛ ያለፈ ነገር እንዳለው፣ የህይወት መሰጠት እንደሚፈልግ፣ content እንደሚፈልግ፣ የዜማ ብስለት እንደሚፈልግ እነኚህ ዘማሪዎች በአደባባይ ወጥተው ማሳየታቸው ጥሩ ነው። አዎንታዊ ተጽዕኖ አለው። አዎንታዊ ተጽዕኖ አለው። እየጠፋ ያለውን ነገር ለማደስ ይጠቅማል። እና ኮንሰርት መብዛቱን የሚቃወሙ ሰዎች ሰምቻለሁ፣ አዝናለሁ። ያላዩት እውነት አለ። እነኚህ ኮንሰርቶች በጣም ትልቅ አዎንታዊ impact አላቸው። Impact አላቸው። እንደ ከተማም እንደ ሀገርም impact አላቸው። አይደለም በ3 ወር በ4 ወር፣ በየሳምንቱ ቢደረጉ ህዝቡ ለመሰብሰብ ለመታደም ካልሰለቸ፣ እነሱም ኮንሰርት ለመደገስ ካልደከሙ፣ አቅም ካላጡ ቢደረግ ምን ጉዳት አለው? ትርፍ እንጂ። የሚድኑ ሰዎች አሉ። የማያምኑ ሰዎች ይመጣሉ ኮንሰርት ላይ። ዝማሬዎችን አይተው ተነክተው አልቅሰው ንስሐ የሚገቡ አሉ። እና ይህንን እናንተም ጋዜጠኞች evaluate ብታደርጉ ውጤቱን ምን አይነት ውጤት አለው? ውጤቶችን እንግዲህ አንደኛ ፈጣን ውጤቶች ሊኖሩ ይችላሉ። ጌታን የሚቀበሉ የተጽናኑ ሰዎች ይህንን በማየት በመገኘት data ን በመሰብሰብ interview ምስክርነቶችን በመሰብሰብ የምናጣራው ነገር ነው። ሁለተኛው ደግሞ አሁን እንዳልኩ በተለይ በተተኪዎች ላይ የሚፈጥረው impact ጊዜ ይፈልጋል። ጊዜ ይፈልጋል። ተስፋዬ ጋቢሶን አይተው ያደጉ አገልጋዮች እንዳሉ ሁሉ እነ ዳንኤል አምደ ሚካኤልን ደግሞ አይተው የሚነሱ፣ እነሱን ፊት ለፊት ሲዘምሩ አይተው ረሃብ ውስጣቸው የሚገባ፣ የሚነቃቁ፣ ውስጣቸው የሚታደስ ተተኪ አገልጋዮች አሉ። ለካ ዝማሬ እንዲህ ነው ብለው የሚደነቁ እኔ አጋጥመውኛል። በጣም ተደንቀው impress ሆነው ከኮንሰርት ሲመለሱ ያገኘኋቸው ወጣት ዘማሪዎች አሉ። ስለዚህ በእነኛ አገልጋዮች ላይ የሚፈጥረው ተጽዕኖ ቀላል አይደለም። ልክ የእነሱን በህዝብ በዚህ ደረጃ መወደድ፣ የዝማሪያቸውን መሰማት ሲያዩ እነሱም ተስፋ ያደርጋሉ። እኛም ተግተን ብናገለግል ወደዚህ ደረጃ እንደርሳለን። የሊሊን መከበር ሲመለከቱ እኛም በቃ ተግተን ብናገለግል ለዚህ ክብር ነው። ይሄ ህዝብ ነገ አይጠለንም፣ ያከብረናል፣ ይደግፈናል። ዛሬ በፋይናንስ ብንጎዳ፣ እየተራብን ብናገለግል ይሄ ህዝብ ይደርስልናል። ይኸው ምስክሩ ይኸው ለሊሊ የተዘረጉ እጆች ለእኛም ይዘረጋሉ ብሎ ተስፋ ያደርጋል። ስለዚህ ይሄ በጣም ትልቅ impact አለው እና ቤተ ክርስቲያን የራሷ ማድረግ አለባት ብዬ አስባለሁኝ። ክብሯ ነው፣ አቅሟ ነው። ለወንጌል ስርጭት፣ መንፈሳዊ ታድሶ ለማምጣት፣ የህይወት ታድሶ ለማምጣት ዝማሬዎች ያላቸው value በጣም ትልቅ ነው። ልንጠቀምበት ይገባል። ከዚህ በላይ የራሳችን ልናደርገው ይገባል። ለግለሰቦች አሳልፈን ልንሰጠው አይገባም እና በተቋም ደረጃ፣ በአብያተ ክርስቲያናት ወይም በ council ደረጃ የራሳችን አድርገን የምንመራው ነው መሆን ያለበት ብዬ አስባለሁ። እና በተቀናጀ ሁኔታ በቃ አሁን እኮ resource አለ ማለት ነው፣ power አለ። በዝማሬ አቅጣጫ ትልቅ resource power አለ። ያንን power manage ማድረግ አለብን። ቁጭ ብለን መምከር፣ መሪዎች መምከር አለባቸው። በዚህ አጋጣሚ ማስተላለፍ ፈልጋለሁ። መሪዎች በጣም ዘግይታችኋል፣ መንቃት አለባችሁ እና ይሄንን እኛ handle ስላላደረግነው ነው፣ እኛ ስላልተቆጣጠርነው ነው ክፍተቶች የተፈጠሩት። እና አይተሃል፣ የኛ የምንላቸው ሰዎች በማይፈልጉት መንገድ በ ceremony ው ላይ፣ በዝማሬ ኮንሰርቱ ላይ የተሳተፉበት ነገር ተፈጠረ ማለት ነው። እኛ የምንመራው ቢሆንስ ይህ አይፈጠርም። መሪዎቻችንንም ከስህተት መጠበቅ እንችላለን። ስለዚህ ይሄ በደንብ መታሰብ አለበት ብዬ አስባለሁ። ዳኒ።
እያነሳ ያልኝ ያለው በአንድ ግለሰብ ይህን ያህል ከተደረገ እንደ ተቋም ብናደርገው ደግሞ የምንደርሰው ነገር ሰፊ ይሆናል። ጉዳቶችን መቀነስ የምንችልበት እድል አለ ነው ያልከኝ ጆንሰን፣ እጅጉ በጣም እጅግ አድርጌ ነው የማመሰግነው።
እውነት ነው
በተለየ angle እንድናየው አድርገህናል። በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Welcome። ተባረክ።
ተባረክልኝ።
ጸጋ ይብዛልህ።
አሜን።
እሺ።
ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት በሊሊ ኮንሰርት ዙሪያ የተነሱ ሀሳቦችን እንደው ከማጥራትም አንጻር፣ ግንዛቤን ከማስጨበጥ አንጻር ከጆንሰን እጅጉ ጋር ያደረግነው ቆይታ ነው። ጥሩ ምልከታ እንዳገኛችሁ ተስፋ አደርጋለሁ። ስለተከታተላችሁን እጅግ አድርጌ ነው የማመሰግነው። የካሜራ ባለሙያዎችን፣ editor ኦችን፣ ግራፊክስ ላይ የሚሰሩትን ሁሉ እጅግ አድርጌ ነው የማመሰግነው። የጄኤምኤም ቲቪ ፕሮግራሞች ይቀጥላሉ። ዳንኤል ተስፋዬ ነበርኩ። ሰላም ሁኑ።